በንግስናቸው ዘመን ለቤተ ክርስቲያን በርካታ አስተዋጽኦን ያበረከቱ ድንቅ ድንቅ መሪዎች ነበሩ። ቤተ ክርስቲያንን ልክ እንደ ቤተ መንግስታቸው አድርገው በእንክብካቤ የያዙ፣ ቤተ ክርስቲያንም በፍቅርና በእንክብካቤ እቅፍ ድግፍ አድርገው ለያዟት ምላሿ እጅጉን ከነሱ የበለጠ ነበር። ሲያዝኑ መጽናኛ ሆና አብራ እያዘነች፣ በደስታቸውም ጊዜ አብራ ትደሰታለች። ጠላትን ለመዋጋት ሲወጡ ታቦተ ሕጉን ይዘው ታላቅ ድል ፈጽመው ተመልሰዋል። ዋናው እምነት ነውና ነገሩ ቅንጣት ታህል አምነው ከበርካታ ችግሮች ድነዋል። ህዝቡን በበረከት መርተዋል። ምክንያቱም ያኔ የነበሩት መሪዎች ፈሪሃ እግዚአብሔር ያደረባቸው፣ ዘወትር ለሀገራቸው ሰላምን ከፈጣሪ የሚለምኑ ድንቅና ጀግና መሪዎች ነበሩ። ያኔ የነበሩት መሪዎች አርሰው የሚያበሉ፣ ቀድሰው ህዝቡን የሚያቆርቡ፣ ነግሰውም በክብር የሚመሩ ነበሩ። መርጠው ወደው ላነገሷቸው ህዝቦች ሰላምን የሚያሰፍኑ፣ መብታቸውን የሚጠብቁ ነበሩ። አሁን አሁን ግን ስልጣን ላይ የሚቀመጡት ህዝቡን ለማገልገል ይሆን ወይንስ የራሳቸውን ፈቃድ ለመፈጸም የሚታወቅ ነገር የለም። በተለይ በኦርቶዶክሳውያኑ ዙሪያ መከራው እጅግ በርትቷል። ያኔ በ9ኛው ምዕት ዓመት በ852 ዓመተ ምህረት ገደማ የነበረው የዮዲት ጉዲት ዘመን አሁንም በኢትዮጵያ ተደግሟል። ዮዲት የክርስትና እምነትን ለማጥፋት ያልፈነቀለችው ድንጋይ አልነበረም። ቤተ ክርስቲያንን አቃጥላለች፣ ካህናትን ገላለች፣ ህዝበ ክርስቲያኑን በየመንገዱ ጨፍጭፋለች። ታዲያ ያኔ የነበረው የዮዲት ጉዲት ዘመንና አሁን ያለንበት ኢትዮጵያ ምን ልዩነት አላቸው? አሁንም ቢሆን ዮዲት ነግሳ ታሪክ ራሱን ደግሟል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። እውነትን ከወደዱ 27 ሚዲያን subscribe ያድርጉ። ከክርስቶስ ልደት በኋላ በአንደኛው ክፍለ ዘመን መጀመሪያ በንግስት ህንደኬ ዘመን ወደ ኢትዮጵያ የገባው የጥምቀት ዜና በአራተኛው ክፍለ ዘመን በአብርሃና አጽብሃ ዘመነ መንግስት በአባ ሰላማ ከሳቴ ብርሃን ስብከት ተስፋፍቶ አብዛኛው የኢትዮጵያ ሕዝብ ስብከተ ወንጌልን አምኖ ጥምቀትንና ክርስትናን ተቀበለ። እጅግ በጣም ጥቂት የሆኑ የአይሁድ ወይንም የጁዲዝም ሃይማኖት አማኞች በወንጌል አናምንም፣ ክርስቲያን አንሆንም፣ ሕገ ኦሪትን አንለቅም በማለት በ982 ዓመተ ዓለም ገደማ በቀዳማዊ ምኒልክ ዘመን የመጣውን እምነተ እስራኤልን መከተል ቀጠሉ። የክርስትናን ሃይማኖት አንቀበልም ብለው በአይሁድ ወይንም በኦሪት እምነታቸው የጸኑት ህዝቦች በነገስታቱ ትዕዛዝ የኢትዮጵያ ዋና ከተማ ከሆነችው ከአክሱምና ከዙሪያ እየለቀቁ በመውጣት በወልቃይት፣ በሰሜን፣ በወገራ፣ በደንቢያ፣ በላስታና በመሳሰሉት ሊኖሩ እንደሚችሉ ስለተነገራቸው አክሱምንና አካባቢዋን እየለቀቁ በመሄድ ተበታትነው ይኖሩ ጀመር። በዚህም ምክንያት ፈላሻ ተባሉ። ፈላሻዎች እምነታቸው ሕገ ኦሪት ቢሆንም ኢትዮጵያዊነታቸው የተረጋገጠ ስለሆነ በመንግስት ትዕዛዝ በተፈቀደላቸውና በሚኖሩባቸው በሰሜንና በላስታ እንዲሁም በተለያዩ ስፍራዎች ለረዥም ጊዜ በመኖር ቁጥራቸው እየበዛ ሄደ። የህዝቡ ቁጥር እየበዛ ሲሄድም ለአክሱም መንግስት ግብር እየከፈሉ በሰላም ይኖሩ ጀመር። በ9ኛው ምዕት ዓመት በ852 ዓመተ ምህረት ገደማ ዮዲት የተባለች የጌዲዮን ልጅ ንግስት ዘሯ ከፈላሻ ውስጥ በመሆኑ ፈላሾችን ይዛ ተነሳች። በላስታ የሚኖር የክርስትና ሃይማኖት ተከታይና የቡግና ባላባት በዮዲት ውበትና ኃይለኝነት ስለተማረከ ሃይማኖቱን ለውጦ አገባት። በዚህም ምክንያት ተጨማሪ ኃይልን ለማግኘት ቻለች። በዚህ ዘመን በአክሱም ዙፋን ላይ የተቀመጠው የንጉስ ድግናዥያ ልጅ አንበሳው ድም ይባል ነበር። አንበሳው ድም አባቱ ሲሞት ገና የ12 ዓመት ልጅ ቢሆንም የንግስና ስልጣኑን ያዘ። ዮዲትም ንጉሱ ገና ሕፃን ስለሆነ የእሷን ጥቃት የሚቋቋም ኃይል ሊያሰባስብ እንደማይችል በመገመት አጋጣሚውን ተጠቅማ ልትወጋው አሰበች። በዚያን ጊዜ አክሱም የእስልምናን ሃይማኖት ለማስፋፋት ከሚደረገው ጥረት የተነሳ ጠረፎቿ በመወረራቸው በቀይ ባህር የነበራትን የበላይነት ያጣችበት ወቅት ነበር። ይቺ የክርስቲያን ባለጋራ የሆነችው ንግስት ፈላሾች የሆኑትን ሁሉ በአንድነት አስተባብራና አሰባስባ የአክሱም ንጉስ አንበሳው ድምን ለመውጋት ተነሳች። ከላስታ ሰሜንና ወልቃይት የተሰበሰቡትን ፈላሾችና ሌሎችንም ቀስቅሳና አስፈራርታ በማነሳሳት ብዙ ሰራዊቶችን እየመራች ወደ አክሱም ዘመተች።
ወደ አክሱም በምትጓዝበት ጊዜ ያለፈችበትን ስፍራ ሁሉ ሰራዊቷ ይመዘብርና ያጠፋ ነበር። አብዛኞቹ አብያተ ክርስቲያናትና ውድ የሆኑ የባህል ቅርሶች የተቃጠሉትና የወደሙት በዮዲት ጭካኔ የተሞላበት ወረራ ነበር። ብዙ ጊዜ አምረውና ደምቀው ግርማ ሞገስ የነበራቸው አብያተ ክርስቲያናትና ሐውልቶች ጭራሽ ከወደሙት ሌላ ለታሪክ ምስካሪነት በእሳት ጋይተው ፍርስራሻቸው ብቻ የሚታየው ብዙ ናቸው። ብዙ ክርስቲያኖች ሲጨፈጨፉ የቀሩትም በታላቅ አደጋና ስጋት ተውጠው የመከራ ዘመናትን አሳልፈዋል። የዮዲት ፍላጎት የክርስትና ሃይማኖትን አጥፍቶ የአይሁድን እምነት ለማስፈን ነበር። ይህም በስፋት ይካሄድ የነበረው ጭፍጨፋ ለመቋቋም የተሳናቸው በስጋት ላይ ወድቀው የነበሩ የአክሱም መኳንንትና መሳፍንት ፈታኝ ጊዜ አግኝተው መልሰው ለማጥቃት እስኪችሉ ድረስ ሕፃኑን ንጉሥ ይዘው ሸዋ ውስጥ ወደሚገኘው ወደ መንዝ ሸሹ። መንዝን የመረጡበት ዋነኛ ምክንያት የመልክዓ ምድሩ አቀማመጥ ገደላማና ዋሻ በመሆኑ ጠላት ስለማይደፍረው ገፍቶም ቢመጣ ለመከላከል አመቺ ስለሆነ ነበር። ዮዲት የክርስትናን ሃይማኖት አጥፍታ የፈላሻ ሃይማኖትን በሰፊው እንዲሰበክና እንዲስፋፋ ስለፈለገች በአክሱም ሕዝቦች የተገነባውንና 2000 ዓመትን ያክል አብቦ የቆየውን ስልጣኔና የስልጣኔ ውጤት የሆኑትን ታሪካዊ ስራዎችን ማፈራረሷን ተያያዘች። አብያተ ክርስቲያናትን ማቃጠልና ካህናትን መግደል የዕለት ተዕለት ስራዋ ሆነ። በተለያዩ አጋጣሚዎች ከተረፉትና እስካሁን ድረስ ካሉት ጥቂቶቹ በስተቀር ሐውልቶችን፣ ውብ የሆኑ የስነ ጥበብ ቅርሶችንም አፈራርሳለች። አብያተ ክርስቲያናትን አቃጥላለች። የክርስትና ሃይማኖት ተከታይ ሕዝብንና ቄሶች ሰይፋለች። የመንግስት ዘርነት የነበራቸውን የመሳፍንት ልጆችም መንግስቱን እንዳይቀናቀኑና እንዳያሸፍቱ ህዝቡንም እንዳያነሳሱ ተብሎ ወደ ደብረ ዳሞ ተራራ እየተወሰዱ በእስር እንዲቀጡ ይደረግ ነበር። በቆየው ስርዓት በዚህ ገዳም ውስጥ የመሳፍንት ልጆች በቁም እስረኝነት እየተጠበቁ ይቆዩና ንጉሱ ሲሞት ከመሳፍንቱ ውስጥ ህዝቡ የመረጠው ይነግስ ነበር። በዚሁም ምክንያት የተሰበሰቡትን 400 የሚሆኑ የመሳፍንት ልጆች በጅምላ አሳረደቻቸው። ዮዲት በፈጸመችው ጭካኔ ስራ የተነሳ ተግባሯንና ክፋቷን የሚገልጹ የተለያዩ ቅጥያ ስሞች ተሰጥቷታል። በትግራይ ህዝብ ጉዲት ወይም ጉደኛ፣ በአፋር ህዝብ ጋጽዋ ወይንም አስፈሪ አውሬ በመባል ስትታወቅ፣ በአማራ ህዝብ ደግሞ እሳቶ ወይንም የምታቃጥል ብለዋታል። ዮዲት ጉዲት ሕፃኑ ንጉሥ አንበሳ ውድምን በመንዝ የመደበቁን ዜና በሰማች ጊዜ ኃይሉን ሰብሮ እሱን ማርኮ እንዲያመጡ ጦር ልካ ነበረ። ነገር ግን የላከችው ሰራዊት በመሸነፉ ሀሳቧ ሳይሰምር ቀረ። ስለዚህ አንበሳ ውድምንና ተከታዮችን አጥፍታ እርካታን ለማግኘት በማሰብ ራሷ ሰራዊቷን እየመራች ወደ መንዝ ዘመተች። አንበሳ ውድምና ተከታዮቹ ግን ለማጥቃት ይበልጥ አስቸጋሪ ወደ ሆነውና እዛው ሸዋ ውስጥ ወደሚገኘው ወደ መራቤቴ ሸሹ። ዮዲትም በዚሁ ሳትገታ ልትከታተለው ሞክራ ነበር። ይሁን እንጂ ከመሬቱ አቀማመጥ አስቸጋሪነት ሌላ የንጉሥ ወታደሮች የመንዝና የመራቤቴ ሕዝብ በየጊዜው ያደርሱባት የነበረው ጥቃት አንድ ላይ ተዳምሮ ስላደከማት ዓላማዋ ሳይሳካላት ወደ ሰሜን ኢትዮጵያ እንደገና እንድትመለስ ተገደደች። ከዚህ በኋላ 13 ዓመታትን ስትገዛ ቆየች። ይቺ ጨካኝ ንግስት አብዛኞቹ የኢትዮጵያን ቅርሶች ያጠፋችበትን የ40 ዓመታት ዕድሜ ያክል ገዝታ ማክተሚያው ላይ የአብርሃ አጽብሃ ቤተክርስቲያንን አቃጥላ በምትመለስበት ጊዜ እግዚአብሔር መንገዷን አስቶ አዲ ንፋስ ከሚባለው ቦታ ከፍተኛና አስፈሪ አውሎ ንፋስ አስነስቶ ወርውሮ አደከዋ ወደሚባለው ቦታ እንደጣላትና በዚሁ ምክንያት እንደሞተች ብዙ ሊቃውንቶች ይናገራሉ። መቃብሯም ከውቅሮ ከተማ በታች ከሚገኘው አዴ ከዋ አጠገብ የድንጋይ ምልክት ተቀምጦበት ይገኛል። ቤተ ክርስቲያንን ለማጥፋት በየዘመኑ በርካታ ሰዎች ተነስተዋል። ግን የእግዚአብሔር መልካም ፈቃድ ሆኖ ስንሞት እየበዛን ቤተ ክርስቲያንን ሲያቃጥሉ በእጥፍ እየተካን ከዚህ ደርሰናል። ከዚህ በኋላ የሚገጥመንንም ከእግዚአብሔር ውጪ ማንም የሚያውቅ የለም። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይሄንን ይመስላል። በቀጣይ በሌላ መርሃ ግብር እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔ ዓለም በምሕረቱ ይጎብኘን። ቸር እንሰንብት።
ኢየሱስ ክርስቶስ ዋለ።
ሲሰደብ ሲከሰስ የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለትን ባያገኙበትም ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል። ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል?